ልጅ ወደ ህይወትህ በተለያየ መልኩ ልትገባ ትችላለች። ወዳሃት ሊሆን ይችላል፣ ወይ ደግሞ እሷ ወዳ ወይ ጓደኞች ሆናችሁ ፍቅር ውስጥ ልትገቡ ትችላላችሁ። ግን ከዛ በኋላ ልትቆጣጠር የምትሞክር ከሆነ፣ like emotionally manipulate ልታደርግ የምትሞክር ከሆነ፣ like ለምሳሌ ብዙ ጊዜ ሰዎች አንተን የሚያዩ አንተ ራስህን የምታይበት መንገድ ነው። እና so ለምሳሌ nice የምትሆንላት፣ ሽቁጥቁጥ የምትሆንላት አይነት ከሆነ ልትጫወትብህና እጇ ውስጥ ልታስገባ ትችላለች። So በዚህ ቪዲዮ ማሳያችሁ ምንድን ነው፣ ሴት ልጅ ችላ ያለች አስቸግራ ከሆነ፣ like manipulate ለማድረግ አንተን emotionally በእሷ ላይ depend እንድትሆን፣ በስሜት እሷ ላይ depend እንድትሆን፣ ለምሳሌ ያንተ ምንድን ነው roller coaster ነው የሚባለው፣ እንደዚህ ከፍ ዝቅ፣ ያንተ ስሜት ከፍ ዝቅ የሚለው እሷ በምታሳይህ situation ወይም ሁኔታዎች ከሆነ so ይሄ ቪዲዮ ያስፈልጋል ማለት ነው። በተለይ ችላ ያለች አስቸግራ ከሆነ እነዚህን አምስት ነገሮች apply ማድረግ ይኖርብሃል። ስርዓቷን እንድትይዝ ታደርጋለህ ማለት ነው። ወንድነትን ልታሳያት ይገባል ማለት ነው። አስቸግራ ከሆነ ማለት ነው። Like ወንዶች በዚህ society these days፣ በተለይ በአሁኑ ሰዓት ላይ ወንዶች ወንድነታቸውን ወይም masculinity ያቸውን lose እያደረጉ ነው። እና so ይሄ መሆን የለበትም። So ወንድ በመሆን ወንድነትን በማሳየት ወደ አንተ እንድትማረክና የማይሆነውን ነገሯን እንድታቆም፣ ቀጥ ለጥ ብላ ለአንተ እንድትገዛ፣ ራሷን submit እንድታደርግልህ እነዚህን አምስት ነገሮች ማድረግ ይኖርብሃል ማለት ነው። በተለይ ችላ ያለች አስቸግራ ከሆነ እነዚህን አምስት ነገሮች apply ታደርጋለህ። እንግዲህ ለማታውቁኝ ቲጂ ነኝ። በዚህ ቻናል ላይ የተለያዩ የ relationship advice ኦች እና self development ሀሳቦችን share አደርጋችኋለሁ። Subscribe በማድረግ join አድርጉ። የመጀመሪያው ምንድነው? ሴት ልጅ manipulate እያደረገች አስቸግራ ከሆነ አላማህን ወይም purpose ህን ማወቅ ይኖርብሃል። ወይም ደግሞ የራስህ አላማ ያለ ሰው መሆን አለብህ። Like ምንድነው፣ ዝም ብለህ ሰፈር ላይ የምትውል አይነት ሰው ከሆንክ፣ ምንም motive የሌለክ፣ inspired ያልሆንክ አይነት፣ የሆነ courageous የሌለ ሰው ከሆንክ፣ ምንም የምትሮጥለት ነገር ከሌለ፣ ያንን ካወቀች፣ once ያንን እንዳወቀች manipulate አንተን ልታደርግ ትፈልጋለች ማለት ነው። ምክንያቱም ሌላ ነገር የለህም፣ በህይወት የምታስበው የምታቅደው ነገር የለህም። እሷ ብቻ ናታ። So ያንን ካወቀች manipulate ታደርጋለች፣ ትጫወትብሃለች ማለት ነው። ስለዚህ እንደውም መሆን ያለበት ምንድን ነው፣ እንደ ወንድ ሴት ልጅ ጋር ከመሄድ በፊት ራስን discover ማድረግ አለበት። Self discovery ያስፈልጋል። የሚያስደስት ነገር ምንድን ነው? ምን ስታደርግ ነው ደስ የሚልህ? እነዚህ hobby ዎች ሊኖሩ ይችላሉ። So እነዚህ ነገሮች discover አድርገህ ከጨረስክ በኋላ፣ ከዛ በኋላ ነው እንደውም ወደ ሴት መሄድ ያለብህ የሚል እምነት ነው ያለኝ። እና እነዚህ ነገሮች ማወቅ ይኖርብሃል ማለት ነው። So እነዚህ ነገሮች ካወቅክ፣ የሚያስደስትህን ነገር የምታውቅ ከሆነ፣ የህይወት ዓላማ purpose ካለ፣ ከእሷ ውጪ ሌላ የምታሮጠው ነገር እንዳለ ስለሚሰማት አንተን manipulate ለማድረግ ወይም አንተን እንደፈለገች ልትቆጣጠር አትችልም ማለት ነው። So የመጀመሪያው ነገር ችላ ያለች አስቸግራ ከሆነ purpose ላይ ትኩረት ማድረግ ሊሆን ይችላል ማለት ነው። ግን እሷ ችላ ያለች አስቸግራ ከሆነ፣ ዝም ብለህ የምትደውልላት፣ text የምታደርግላት ከሆነ፣ እባክሽ ምናምን የምትላት ከሆነ የባሰ ያንን attention ወደ መፈለግ ነው የምትሄደው። ነገር ግን አንተን እንደውም እንደዛ የምትልህ ከሆነ ያንን አቴንሽንን ወደ ራስህ ወደ purpose ቀይረኸው፣ ምክንያቱም ምንድነው፣ where አንድ አልበርት ኢንስታይን የሚለው አንድ አባባል አለ፣ "Where the attention goes, the energy flows"፣ ትኩረት ወዳለበት ጉልበት ይፈሳል ይባላል። እና so አንተ ትኩረትህን ከእሷ ነቅለህ ወደ purpose፣ ወደ ህይወት ዓላማ ላይ ብታደርገው የተሻለችዋን ነገር ማግኘት አይቀርም። እና so ከችላ ያለች አስቸግራ ከሆነ አቴንሽንን ወይም ትኩረትን ከእሷ ንቀል። የመጀመሪያው step እሱ ነው ማለት ነው። ወደ purpose አተኩር። ሁለተኛው ምን መሰለህ? ስሜትህን ተቆጣጠር። Emotional intelligence ያስፈልጋል። Like እንደ ወንድ የሚያስፈልግ ጸባይ ነው ስሜትን መቆጣጠር ማለት ነው። ከዚህ በፊት በጣም ደጋግሜ ብዬዋለሁ እና like እሷ በራቀች ቁጥር የባሰ እንድትጠጋ አንተ ራስህን እንትን የምትል ከሆነ፣ like ዝም ብለህ text የምታደርግላት፣ የምትደውልላት፣ እባክሽን ነይ በእናትሽ ምናምን ነገር የምትላት ከሆነ፣ ይሄ ስሜትን ማትቆጣጠር ከሆነ ገና ወንድ እንዳልሆንክና እንዳልበሰልክ ልትረዳ ትችላለች ማለት ነው። ነገር ግን አንተ ስሜትህን መቆጣጠር እጅግ በጣም ወሳኝ ነገር ነው ማለት ነው። እንደ ወንድ በህይወትህ ላይ achieve የምታደርጋቸውን ነገሮች ይወስናል። ስሜትን የመቆጣጠር አቅም ማለት ነው። ስሜታቸውን የሚቆጣጠሩ ሰዎች ብዙ ጊዜ ከፍተኛ stress ን ወይም ደግሞ ጭንቀትን የመቋቋም አቅም ያላቸው ሰዎች ናቸው። እና እነዚህ በህይወታቸው achieve የሚያደርጉ የተለያዩ ነገሮችን ብዙ ጊዜ achiever የሚባሉ ሰዎች እነዚህ emotion ኣቸውን የሚቆጣጠሩ ሰዎች ናቸው። Like ለምሳሌ የሆነ ነገር ማድረግ እየፈለጉ ነገር ግን ዋጥ አድርገው ያንን ነገር የማያደርጉ፣ ለምሳሌ ተማሪ ከሆንክ ማንበብ እያለብህ ሌላ ነገር ማድረግ እያማረ ነገር ግን ስሜትን ተቆጣጥረህ የምታነብ ከሆነ፣ like እነዚህ ስሜትን የመቆጣጠር ነገር በህይወትህም ላይ በጣም ወሳኝ ነገር ነው ማለት ነው። So እሷም ላይ ይሄንን ነገር apply ማድረግ ይኖርብሃል ማለት ነው። So emotion ን control ማድረግ ይኖርብሃል ማለት ነው። ይሄንን ስትመለከት በቀላሉ manipulate ወይም ደግሞ በቀላሉ ልትቆጣጠር እንደማትችል ይገባታል ማለት ነው። ሌላው ምንድነው? በራስ ደስተኛ መሆን። Like ለምሳሌ እሷ ትኩረት ስላልሰጠች ራስህን የማትጠብቅ ከሆነ ማለት ነው። Like ለምሳሌ ውሎህን ቀይረህ እዛ ዝም ብለህ የምትጠጣ ከሆነ፣ ዝም ብለህ ራስህን በቃ ለራስህ የምትሰጠውን ግምት አውርደህ ደስታህን በእሷ ምክንያት ደስታ የምታጣ ከሆነ ማለት ነው። ይሄ ማለት አንተ ላይ power እንዳላት እንድትገነዘብ message ያስተላልፍላታል ማለት ነው። ነገር ግን እሷ ሄደች አልሄደች፣ መጣች አልመጣች፣ አንተ በራስህ ደስተኛ ከሆንክ ይሄ ማለት ይሄንን ሰው ልቆጣጠረው አልቻልኩም ማለት ነው የሚል መልእክት ያስተላልፍላታል ማለት ነው። So በራስ ደስተኛ እንደሆንክ ስታሳያት manipulate አታደርግም ወይም ደግሞ አንተን ለመቆጣጠር አትሞክርም ማለት ነው። ሌላው ምንድነው? ችላ ካለች ሌላኛው መድኃኒት ምንድነው? መጠነኛ ግልጽነት የሚባል ነገር አለ። Like ለምሳሌ ከዚህ በፊት ከምን ያህል ሴቶች ጋር ግንኙነት እንደነበረ ሊሆን ይችላል፣ ወይ ደግሞ ሌሎች bad habit ኦችን ወይ መጥፎ ልማዶችን ለእሷ ዘግዝከህ የምትናገር ከሆነ የሆነ ሰዓት ላይ በምትጣሉበት ጊዜ ያንን ተጠቅማ እንዴ አንተ እኮ እንደውም አትመጥነኝም፣ እንደዚህ አይነት ሰው አይደለ እንዴ ምናምን ልትልህ ትችላለች። So ግን አንተ መጠነኛ ግልጽነት የሚባል ነገር አለ። Relationship ላይ ግልጽነት ወሳኝ ነገር ነው፣ ምንም ጥያቄ የለውም። ግን በጣም ከተተዋወቃችሁ አወኩሽ ናኩሽ የሚባል ነገር ስላለ ልትናናቁ ትችላላችሁ። So ግልጽነታችሁ ቀስ በቀስ እያደገ relationship ኣችሁ ላይ depend ሆኖ እያደገ ቀስ በቀስ እያለ እያለ እያደገ መምጣት የሚችል ነገር ነው እና እንደዛ ነው መሆን ያለበት፣ ቀስ በቀስ የሚያድግ ማለት ነው። So ለጊዜው ግን መጠነኛ ግልጽነት ብቻ ሊታይበት ይገባል ማለት ነው። ነገር ግን አንተ ከዚህ በፊት ያረካቸውን የማይሆኑ ነገሮችን ለእሷ የምትነግራት ከሆነ፣ like ለምሳሌ 20 ሴቶችን ከዚህ በፊት አውጥቻለሁኝ or something፣ እንደ ቀልድም ቢሆን ሊሆን ይችላል አጀማመር ላይ የምትነግራት ከሆነ ኋላ ላይ እንዴ እንደውም አንተ እኮ እኔ ስበዛብህ ነው፣ አንተ እንደዚያ ሰው አይደለ እንዴ ምናምን ብላ አንተን ችላ ወደ ማለት እና ወደ መናቅ ልትደርስ ትችላለች። So እነዚህን ነገሮች አስብበት። ሌላው ምንድነው? ዋጋህን አታሳንስ ይባላል። እንግዲህ ምንድነው? እሷን ስለወደድካት ብቻ ወይም ደግሞ ስለተከየፍክባት ብቻ ችላ ስላለች ዝቅ ብለህ ሄደህ እባክሽን ምናምን የምትላት ከሆነ ማለት ነው እንደ በግ ነው የምታየህ ማለት ነው። ገብቶሃል የማወራህ ነገር? ነገር ግን ዋጋህን አሳያት። በቃ ከፈለግሽ መሄድ ትችላለሽ፣ ከፈለግሽ መምጣት ትችላለሽ። ገብቶሃል የማወራህ ነገር? እንደዛ ዋጋህን የምታሳያት ከሆነ፣ value ን የምታሳያት ከሆነ፣ እኔ እንደዚህ አይነት ሰው ነኝ ምናምን ብለህ በ action የምታሳያት ከሆነ፣ ምክንያቱም at the end of the day ማትፈልግ ከሆነ ትሄዳለች፣ የምትፈልግ ከሆነ ትመጣለች እኮ አይደል እንዴ? አላስፈላጊ የሆነ attention አያስፈልግም መስጠት ማለት ነው። ስለዚህ ይሄን ነገር የምታደርግ ከሆነ so አንተን control ለማድረግ ወይም ደግሞ አንተን ችላ ለማለት ዋጋ የማይኖራትም አቅመ ቢስ ነው የምትሆነው ማለት ነው። ገብቶሃል የማወራህ ነገር? ሴቶች ስስ ናቸው በዛ ላይ እና ስለዚህ ዋጋህን አሳያት፣ ዋጋህን አስጠብቅ ማለት ነው። እነዚህ ነገሮች በማድረግ ችላ ያለችን ሴት ወደ ራስህ መልሰህ ለመማረክ መጠቀም ትችላለህ። Hopefully ቪዲዮ ይጠቅማችኋል ብዬ አስባለሁ። እንግዲህ ቀጣይ በሌላ ቪዲዮ እስካገኛችሁ ድረስ have a nice day.